In the US, where President Joe Biden has said that he is in good health and the best.
በቀጭን ገመድ ላይ እየተራመዱ ያሉት የአሜሪካው ፕሬዝዳንት ጆ ባይደን ከተለያየ አቅጣጫ ትችት እየተሰነዘረባቸው ይገኛል። ባይደን ምንም ፖለቲካዊ አቅም ስለሌላቸው ከምርጫው ራሳቸውን ማግለል አለባቸው የሚሉ በርካታ ወገኖችም ተነስተዋል። ፕሬዝዳንቱ በምርጫ ዘመቻቸው ላይ ከባድ አጣብቂኝ ውስጥ መግባታቸውን የተለያዩ ምሁራን ሀሳብ እየሰጡ ነው። የባይደን የምርጫ ድጋፍ አድራጊዎችና የዲሞክራት አባላት ተስፋ የሌለው ግን ስጋት ያየለበት ስሜት እየተሰማቸው መሆኑም እየተነገረ ነው። አንዳንዶቹም ቁጣቸውን እንዲህ ይገልጣሉ።
Ah, yes, anger and despair. By the way,
እኔ ተናድጃለሁ፣ ተስፋም ቆርጫለሁ እስከ ማለት ደርሰዋል። የፊታችን ህዳር በሚደረገው የአሜሪካ ምርጫ ላይ የዲሞክራቱን ፓርቲ ወክለው ይፎካከራሉ ተብለው የሚጠበቁት ባይደን የጤናቸው ጉዳይ ትልቅ ራስ ምታት ሆኗል ለደጋፊዎቻቸው። እርሳቸው ግን ምንም የጎደለኝ ነገር የለም፣ ጤናዬም የተሟላ ነው ብለው እየተከራከሩ ነው።
The consideration is that I think I'm the most qualified person to run for president.
ትኩረት ሊሰጠው የሚገባው ነገር ቢኖር እኔም እንደማስበው በጣም ብቁ ሰው እንደሆንኩ ነው።
የ81 ዓመቱ አዛውንት የመገናኛ ብዙሃን የፓርቲ አባላት፣ 17 የሚደርሱ ሴናተሮች፣ ለጋሾቻቸውና ታዋቂ ሰዎች ይበቃዎታል ቢሏቸውም መስማት አልፈለጉም። በተለይም ብዙዎች የሚያነሱት ባለፈው በፈረንጆቹ ሰኔ 27 በአትላንታ በሲኤንኤን ስቱዲዮ ከዶናልድ ትራምፕ ጋር በነበራቸው የምርጫ ክርክር ልሳናቸው ታስሮ ሀሳባቸው ተደነጋግሮ መታየታቸው ብዙ ደጋፊዎቻቸውን አንገት ያስደፋ ክስተት ሆኖ ማለፉን ነው።
You, President Biden?
It's been a terrible thing what you've done.
ባይደን ግን ይህንን ከየጎራው የሚያስተጋባውን የበቃ ድምፅ መቀበል ከቶ የሚዋጥላቸው አልሆነም። ምናልባትም ባይደን የስልጣን ጥማቸው አልቆርጥላቸው ብላ ይሆናል ይህንን ሁሉ ነገር በግዴለሽነት የሚያልፉት የሚሉም አልታጡም። የፕሬዝዳንት ባይደን የምርጫ አስተባባሪ የሆኑት ጄን ማሊናና ቻቬዝ ሮድሪጌዝ ከትራምፕ ጋር ያደረጉትን ክርክር አስመልክቶ ሲናገሩ ማንም ሊክደው በማይችል ሁኔታም ክስተቱ ቅስም ሰባሪ ነበር፣ እናም በምርጫው መወዳደር ቢቀርባቸው የተሻለ ነው ሲሉ ለአሜሪካው ናሽናል ብሮድካስቲንግ ቴሌቪዥን ተናግረዋል። ባይደን ግን አሁንም አልሞት ባይ ተጋዳይ እንደሚባለው በዚህ ምርጫ ከመወዳደር ሊያስቀረኝ የሚችል አካል የለም በማለት እንደቀጠሉ ናቸው። እስትንፋሴ እስካለች ድረስ እቀጥላለሁ፣ ምንም የድካም ምልክትና ስሜት አይታይብኝም እያሉ ዛሬም ከነጩ ቤተ መንግስት ዙፋን ላለመውረድ ለሚደረገው ግብግብ እየታገሉ ነው። በኔቶ አባላት የመጨረሻ ስብሰባ ላይ ምክትላቸውን ካማላ ሃሪስን ትራምፕ እንዲሁም የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን ፑቲን ብለው መጥራታቸውም ብዙዎችን ያስደነገጠ ክስተት ሆኖ አልፏል።
Ladies and gentlemen, President Putin. President Putin. You can beat President Putin. President Zelensky.
ፕሬዚዳንት ባይደን ምክትላቸውን ካማላ ሃሪስን ለፕሬዝዳንትነት ብቁ ናት ያሉ ሲሆን ነገር ግን እርሳቸው በምርጫው ከመወዳደር እንደማይቆሙ መናገራቸው ተሰምቷል። የፕሬዝዳንቱ የተለያየ ሀሳብ የሚጨበጥ አለመሆኑ ለብዙዎች ግራ አጋቢም ሆኗል። በሌላ በኩል ደግሞ አንዳንድ የፕሬዝዳንቱ አፈቀላጤዎች ይህ አቋም የሰውየውን ብርታትና በራስ የመተማመን ጥንካሬ ያሳያል ሲሉ፣ ሌሎች ደግሞ ፕሬዝዳንቱ ሽንፈትን ላለመቀበል የሚያደርጉት ግትርነት ነው የሚል አስተያየት እየሰጡ ይገኛል። አንድ ሌላም የባይደን የምርጫ አስፈጻሚ የባይደን መንገድ እጅግ ጠባብ ናት ሲል፣ ሌላው ደግሞ የህዳሩ ምርጫ ለባይደን የዜሮ ድምር ነው ብሎታል። የአሜሪካው ታዋቂ ተዋናይ ጆርጅ ክሉኒም የትም መድረስ ስለማይችሉ ባይደን ምርጫው ቢቀርባቸው የተሻለ ነው ሲል አስተያየቱን ሰጥቷል። ባለፈው ሳምንት አንድ የፓርኪንሰን ባለሙያም ለ8 ጊዜ በነጩ ቤተ መንግስት እየተመላለሰ የፕሬዝዳንቱን የጤና ሁኔታ እየተከታተለ እንደነበር የተገለጸ ሲሆን ነገር ግን የምርመራ ውጤት ሳይታወቅ በዝምታ መታለፉም ታውቋል። ይህ ጉዳይ የፕሬዝዳንቱን የጤና ሁኔታ ጥርጣሬ እንዲፈጥር አድርጓል የሚሉም ብዙዎች ናቸው። ታላቅ ሀገር ነኝ፣ የዓለም ፖለቲካ በመዳፌ ስር ነው እያለች በምትፎክረው አሜሪካ ብሎም የማይገመት የፖለቲካ አሰላለፍና ሽኩቻ በሚታይበት በ21ኛው ክፍለ ዘመን እንዲሁም ሩሲያና ቻይናን የሚያህል እንቅልፍ የሚነሳ ተወዳዳሪ በተፈጠረበትና በህዋ ላይ የሚደረግ የኃይል እሽቅድድም በጦፈበት ዓለም እንዲህ አይነት ፕሬዝዳንት ለምርጫ ውድድር ማቅረብ ሀገሪቱ ሰው የላትም ወይስ ቀልድ ላይ ናት የሚሉም አልጠፉም።